ይስጥልን ውድ የቻናላችን ተከታታዮች፣ በዚህ ቪዲዮ አዲስ የተወለዱ ህፃናትን እንዴት አድርገን ገላ ማጠብ እንዳለብን እናያለን። አራስ ልጅ ለመጀመሪያ ጊዜ የሰውነት እጥበት ማከናወን ለቤተሰብ ደስታ የሚሰጥ ቢሆንም በተለይም ለመጀመሪያ ወላጅ የራሱ የሆነ ጭንቀት ሊፈጥር ይችላል። ከዚህም አልፎ በውሃ የመታፈን አደጋ ሊያስከትል ይችላል እና ጥንቃቄ ማድረግ ያስፈልጋል። አዲስ የተወለደ ጨቅላ ህፃን ገላውን ለመታጠብ 24 ሰዓታት እንዲቆይ ይመከራል። ይህም የሆነበት ምክንያት የሰውነት ሙቀትና የደም ስኳር መጠን መቀነስን ለመከላከል፣ ትስስርና ጡት መጥባትን ማስተጓጎል እንዳይኖር፣ ህፃናት ከመወለዳቸው በፊት ቆዳቸው ላይ vernix በሚባል ነጭ ቅባት መሰል ንጥረ ነገር የተሸፈነ ሲሆን ይህም እንደ ተፈጥሯዊ እርጥበት ከማገልገሉም በላይ የጸረ ባክቴሪያ ባህሪ አለው። ይህን ንጥረ ነገር ለተወሰነ ጊዜ ቆዳቸው ላይ መተው እንደሚቻልና ጠቃሚ እንደሆነ ይነገራል። እምብርት ከመውደቁ በፊት ልጄን ገላውን ማጠብ እችላለሁ? እምብርት ደርቆ እስኪወድቅ ድረስ አዲስ ለተወለዱ ህፃናት ሙሉ በሙሉ ውሃ ውስጥ ከቶ ገላቸውን ማጠብ አይመከርም። ምክንያቱም እትብታቸው ደረቅ ሆኖ ካልቆየ ለባክቴሪያ የእምብርት ኢንፌክሽን ሊዳርጋቸው ይችላል። እምብርት ደርቆ እስኪወድቅ ከ1 እስከ 2 ሳምንት ሊወስድ ይችላል። ስለዚህ በእነዚህ ጊዜያት ውስጥ sponge bath ወይም ደግሞ እርጥብ ጨርቅ በመጠቀም መጠራረግ ይመከራል። እንዴት sponge bath መስጠት እችላለሁ? ከመጀመርሽ በፊት እቃዎችን አዘጋጂ። ማጠቢያ ጨርቅ፣ ከሳሙና ነፃ ለብ ያለ ውሃ፣ ደረቅ ፎጣና ከጨረስሽ በኋላ የምታለብሹ ልብስ አዘጋጂ። ህፃኑን ለጥ ባለ ቦታ ላይ በማድረግ ከዛም በመጀመሪያ በረጠበው ጨርቅ ፊቱን በማጠብ ይጀምሩ። ይህን በምናደርግበት ወቅት ውሃው ወደ ህፃኑ ዓይን ወይም አፍ ውስጥ እንዳይገባ መጠንቀቅ ያስፈልጋል። ከዚህም ሌላ የሰውነት ክፍል ጨርቁን እያረጠብን መጠራረግ። እትብቱ ከወደቀ በኋላ እንዴት ማጠብ እችላለሁ? ህፃናት ገላ ማጠብ ከመጀመሩ በፊት ሊያዘጋጃቸው የሚያስፈልጓቸው ነገሮች፦ ለህፃናት ማጠቢያ የተዘጋጀ የማጠቢያ ፕላስቲክ፣ የህፃናት የተዘጋጀ ቫዝሊን፣ የገላ ሳሙና፣ ገላውን ማድረቂያ ፎጣ፣ ከታጠበ በኋላ የሚቀይረው ሙሉ ልብስና ማቀፊያ፣ ንጹህ የማጠቢያ ክፍል፣ በርና መስኮትን መዝጋት፣ በቂ የተበረዘ ውሃ፣ የመታጠቢያው ሙቀት ከ95.6 ዲግሪ ፋራናይት ወይም ደግሞ ከ37 እስከ 38 ዲግሪ ሴልሺየስ መካከል እንዲሆን ይመከራል። የህፃኑን ገላ እንዴት ማጠብ አለብኝ? የህፃኑ ልብስ ካወለቁ በኋላ ሳያቆዩት እንደ ማጠቢያው አመችነት ህፃኑን ይታቀፉት። በሚያቅፉበት ጊዜ አንገትና ራሱን አማካኝ በማድረግ በግራ እጅ መያዝ። በቀኝ እጃችሁ ለህፃኑ ማጠቢያ ተብሎ በተዘጋጀው ዕቃ ላይ ቀስ ብላችሁ እና ቀና አርጋችሁ በቂጡ ማስቀመጥ። ውሃ ወደ ፊቱ እንዳይመጣና ወደ ዓይንና ወደ አፍንጫው እንዳይገባ በመጠንቀቅ እጃችሁ ላይ ትንሽ ሳሙና ቀብታችሁ ፀጉሩን ከግንባሩ ወደኋላ ይጠቡት። እጃችሁን ውሃ ውስጥ እየነከራችሁ ፊቱን እጠቡት። ልብ ሊባል የሚገባው ፊት ላይ ውሃ ማፍሰስ የለቦትም። ሁሉንም የሰውነት ክፍሎች በጥንቃቄ ጥርት ብሎ ከታጠበ በኋላ ለማለቅለቂያ ባዘጋጃችሁት ለብ ባለ ውሃ ውስጥ እያለቀለቃችሁ አጽዱት። ቀጥሎም ወዲያውኑ ተዘርግቶ በተቀመጠው ፎጣ ላይ አስተኝታችሁ ጥቅልል በማድረግ ገላውን ላይ ያለውን ውሃ አድርቁት። ቀጥሎም የቆዳ ድርቀትን ለመከላከል ካቀረባችሁት ቅባት ወይም ቫዝሊን ገላውን ይቀቡ። የዳይፐር ቦታ ላይ በርከት አድርገው ይቀቡት። በመጨረሻም ሙሉ ልብስ አልብሳችሁ በማቀፊያ በመጠቅለል እቅፍ ያድርጉት። ቸር ሰንብቱ።